በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። አትሞኝ ወገኔ ዘመኑ አልቋልና፣ ተጉዘህ ልጨርስ ረጅሙን ጎዳና፣ አሜን ረጅሙን ጎዳና። ጥቂት ነው የቀረ መለከት ልትሰማ፣ ገብተህ እፎይ ልትል በውቧ ከተማ፣ አሜን በውቧ ከተማ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በዘመን እላቂ በተዘጋ ደጁ ምን ያለው ሞኝ ነው ለዓለም የሚሰጥ እጁን፣ ለዓለም የሚሰጥ እጁን። ተጉዞ ተጉዞ ሩብ ሰዓት ሲቀር እንዲያፈገፍግ ማነው የመከረው? ማነው የመከረው? በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። የመንግስቱ ካህን ልትሆን መርጦሃል። በሰማዩ ስፍራ ጌታ አስቀምጦሃል። አሜን ጌታ አስቀምጦሃል። ራስህን አታቅልል፣ አትመኝ አቧራ፣ የከበረ ስም ነው ባንተ የተጠራ። አሜን ባንተ የተጠራ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። ዓለም ውሸቷን ነው ብትል ቀና ደፋ፣ ወዝህ ያለቀ ዕለት አንቅራ ልትተፋ፣ አንቅራ ልትተፋ። ከደጃፏ ቆመ ኃጢአት አትቀላውጥ፣ በእግዚአብሔር ደጃፍ መጣልን ምሕረት፣ መጣልን ምሕረት። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ እኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። ተረሳሁኝ አትበለኝ፣ የሚረሳ ማነው? ጌታ የቀረጸ በእጁ መዳፍ ነው። አሜን፣ በእጁ መዳፍ ነው። አልታየሁም አትበለኝ፣ አምላክ ያያል። ታግሰ ብትቆይ ዘንበል ይልልሃል። አሜን፣ ዘንበል ይልልሃል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ። በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ። በትዕግስት ጠብቅ በዝምታ ዘንበል ይላል ጌታ።
በረት ውስጥ ያለነውን በረት የሆነውን ራሳችን ቆሻሾችን ሊያድነን የእግዚአብሔር ልጅ መጣ። አድናለሁ፣ እናንተ ማታውቁትን አደርጋለሁ፣ ድንቅን አደርጋለሁ እያለ ይናገራል። ደግሞም ዝቅ ብሎ ነገር ግን ይህም ቢሆን ደግሞ ጠላቶች አሉ፣ ፈጣኖች ፈረሶች። ይህንን ዝቅ ብሎ ያለውን አላየውም፣ ምክንያቱም ባለፈው በዚህ ላይ ጥናት አድርገናል። እግዚአብሔር የተመሰገነ ይሁን። ለወጥ የሚያደርግበትን ቁጥር 11 ላይ ያለውን ወደዛ እመለከታለሁ። ነው ቁጥር 9 ላይ ያለውን ቁጥር 9 ምን ይላል? ሁሉም ለግፍ ይመጣሉ። Okay፣ ቁጥር 10 ላይ ማለት ነው። በነገስታት ላይ ያላግጣሉ መሳፍንትንም። Okay። አዎ፣ ቁጥር 10 ላይ በነገስታት ላይ ያላግጣሉ፣ መሳፍንትም ዋዛ ሆነዋቸዋል። በምሽጉ ሁሉ ይሳለቃሉ፣ አፈሩንም ከምረው ይወስዱታል። አፈሩን ሁሉ ከምሮ ይወስደዋል። ይመጣሉ። ምን ሊያደርግ? አፈሩን ሁሉ ከምሮ። አፋር ይላል ሂብሩ። አፋር፣ ይሄ አፋር የሚለው ቃል ዘፍጥረት ላይ ያለው ነው። ועפר אתה ועפר תשוב፣ አፈር ነህና ወደ አፈር ትመለሳለህ። አፋር አፈሩን ይለዋል እዚህ ላይ አፋር አፈሩን አፋሩን ሰብስቦ ለቃቅሞ ይወስደዋል። አፈር እየበላ የሚኖረው ዲያብሎስ ምን ያደርጋል? አፈሩን ሁሉ ይሰበስባል። አፈሩን ሁሉ ይወስዳል። እነዚህ ሰዎች መጥተው አፈር መሬቱን ቆፍረው አፈሩን ተሸክመው በመኪና ጭነው በአህያ፣ መኪና የለም በዛን ጊዜ፣ በአህያ ጭነው ይሄዳሉ ማለት አይደለም። አይደለም። እግዚአብሔር በዛ ውስጥ ያስቀመጠው መንፈሳዊ እውነት አለ። ነገር ግን አፈር እየበላ ትኖራለህ የተባለው ዲያብሎስ ሰብስቦ ይወስዳል። አፈርን ልቅምቅም አድርጎ ይወስዳል። በክርስቶስ ካልሆንክ ዛሬ አፈር ነህ፣ ትወሰዳለህ። ይወስድሃል። ይህ ይወስዳል። በጣም ያሳዝናል። አፈርን የዛን ምሽግን አፈራርሶ ምንም አድርጎ አፈሩን ሁሉ ይወስዳል። ምሽግ ሰብሮ የክርስቶስን ምሽግ ለመስበር ዛሬ ሰይጣን ተሰልፎ ተነስቷል። እግዚአብሔር መልካም ነው። በእግዚአብሔር እንጽና፣ በእግዚአብሔር እንበርታ። የዛን ጊዜም እንደ ነፋስም እዚህ ላይ ጦርነት ነው የሚያሳየው። እዚህ ላይ ጦርነት ነው የሚያሳየው። ትግል ነው የሚያሳየው።
ምሽግን ሰባብረው ገብተው አፈር የሚወስዱ አሉ። ሰውን በስህተት የሚሞሉ፣ በኃጢአት የሚሞሉ፣ በግማት የሚሞሉ፣ ወደ ጥፋት የሚያነጉዱ የመናፍስት ኃይላት አሉ። ይህ በእግዚአብሔር ሕዝብ ላይ የሚሆነውን ነው የሚናገረው። ዝም ብሎ አይደለም የሚናገረው። ዝም ብሎ አይደለም ወገን የሚናገረው፣ ትልቅ ነገር ነው የሚናገረው። 31 ላይ 11 ዳንኤል 11 ትንቢተ ዳንኤል 11 ከ31 ጀምሮ አነበዋል። ከእርሱ ጋር ሰራዊቶቹ ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩን መስዋዕት ያስቀራሉ፣ የጥፋት ርኩሰት ያቆማሉ። የጥፋት ርኩሰት፣ የዘወትሩን መስዋዕት። ማን ነው የዘወትሩ መስዋዕት? ዘወትር መስዋዕት የሚሆንልን ማን ነው? መስዋዕት ሆኗል አንዴ። ነገር ግን ዘወትር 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 መገኘት አለበት። የዘወትር መስዋዕት ነው። እሱም ኢየሱስ ነው። ቀኑን ወደ ጸጋው ዙፋን እየቀረባችሁ አራግፉ ይላል። ኃጢአታችን ዘወትር ዕለት ዕለት ማለት ዘወትር ማለት ነው። ዕለት ዕለት ቀን በቀን መስዋዕት ተዘጋጅቶልናል። አንዴ ነው የተሰዋው፣ ግን እስከ መጨረሻው ዘመን ድረስ ኢየሱስ መስዋዕቱ በየቀኑ ይጠብቃል ሰዎች። ዛሬ ለምሰራው ኃጢአት ቀርቤ በሱ ፊት አራግፋለሁ። በመስዋዕቱ አለልኝ። ነገ ለምሰራውም አለ። ዕለት ዕለት በየዕለቱ ነው ያለው። የዕለቱ ያ መስዋዕት መቅደሱ ማን ነው? መቅደሱን ያፈርሳሉ። ማን ነው መቅደሱ? እኛ ነን። የእግዚአብሔር ቤተ መቅደስ ናችሁ። እናንተ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እርሱን እግዚአብሔር ያፈርሰዋል ይላል። ተጠንቀቁ፣ ስለ ሌሎች ወንድሞቻችሁ ተጠንቀቁ፣ የሰይጣን መሳሪያ እንዳትሆኑ እያለ ነው የሚናገረው እግዚአብሔር ቃል እዛ ላይ ሐዋርያ ጳውሎስ። ስለዚህ እዚህ ላይ የሚናገረው ስለ መጨረሻው ዘመን ነው። ግንቡን ያረክሳሉ፣ የዘወትር መስዋዕት ያስቀራሉ፣ የጥፋት ርኩሰት ያቆማል። ቃል ኪዳኑ የሚበድሉትንም በማታለል ያስታል። ቃል ኪዳኑን፣ የእግዚአብሔርን ቃል ኪዳን፣ እግዚአብሔር ለእኛ የሰጠውን ቃል ኪዳን፣ በእኛ ውስጥ ያኖረውን ቃል ኪዳን እንድንበድል ያደርጋል፣ ጥረት ያደርጋል። በዚህ በቅዱሳን መካከል ግንቡን አፍርሶ ምሽጉን አፍርሶ ዛሬ ይህን ሊያደርግ ነው ሰይጣን ተሰልፏል። ያስታል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። አሜን። ይህም ቢሆን አለ፣ ይህም ቢሆን በምሽጉ ላይም ቢመጣ ነገር ግን አምላካቸውን የሚያውቁ ሕዝቦች ይኖራሉ፣ በዛ ውስጥ ይበረታሉ፣ ያደርጋሉ። አፈሩ ይወሰዳል። ነገር ግን ወርቅ የሆኑት ደግሞ እዛ ውስጥ የነጠሩ እግዚአብሔርን የሚፈልጉ፣ እግዚአብሔርን በእምነት የሚከታተሉ፣ እግዚአብሔርን በሰጠው በቃሉ ላይ የሚደገፉ፣ ከቃሉ አንነቃነቅም፣ ከቃሉ ወደ የትም አንልም፣ ማንም ይምጣ ምንም ከኢየሱስ ውጭ ከእግዚአብሔር ቃል ውጭ ምንም መድኃኒት የለንም ብለው የሚቆሙ እነርሱ ድል ያደርጋሉ፣ ይበረታሉ። ሰሞኑን በአሜሪካ ላይ ትልቅ ነገር አለ። ይህም ደግሞ ቤተ ክርስቲያናት ናቸው። በጣም ያውከኝ ነበር እና በ Yahoo News ላይ አድርገውት ሰዎች ይወያዩ ነበር። እኔም የመሰለኝን ጻፍኩኝ። ምንድን ነው ነገሩ? አሜሪካ ተለውጣለች። Supreme Court ኡ ከፍተኛው የአሜሪካ ፍርድ ቤት ለጌይና ለላስቢያን ልዩ እንትን ሰጥቷል። እነሱን እንትን ብሏል። በቃ ማንም እነሱን መከልከል አይችልም ብሎ አዋጅ አውጥቷል። ሕግ አጽድቋል። ለእነርሱ ድልን ሰጥቷል። ስለዚህ እኛ ቤተ ክርስቲያናት አሁን ባለው ምንቀጥል ከሆነ አናጋባም፣ gay ና gay ን፣ lesbian ና lesbian መጥተው አናጋባም ስንል ይከሱናል። ከከሰሱን ደግሞ መንግስት ከነሱ ጋር ነው ያለው። ስለዚህ ያንን ሁሉ ገንዘብ አውጥተን ጠበቃ አዘጋጅተን እንትን ማለት አንችልም። ሁለት ሶስት ጊዜ ከተከሰስነ በቃ እንራቆታለን። መዘጋታችን ነው፣ መዘጋታችን ነው። በቃ በአሜሪካ ምድር ቤተ ክርስቲያን አይኖርም። መዘጋታችን ነው። ስለዚህ ምን ይሁን? ሁለት ህጎችን እናውጣ። አንዱ ለእግዚአብሔር ሕዝብ ክርስቲያን ነኝ ለሚሉት፣ ለ traditional ለነበረው ለጥንቱ መንገድ ለሚሄዱት፣ ባልና ወንድና ሴት ለሚጋቡት፣ ሁለተኛው ለእነዚህኞች። ምክንያቱም እነሱን ይህን ካላደረግነ እኛ እንጠፋለን፣ እኛ እንጠፋለን፣ መኖር አንችልም። ሁለቴ ሁለት ሰው ከከሰሰን በአንዱ church በቃ ይጠፋል። ልክ የ Church of England ተከሰሰች፣ ያን ሁሉ ገንዘብ እንትን አለች። ምለም እኛ አላጋባም ካለች ትከሰሳለች። ወገኔ የት ላይ እንዳለን አስተውል። ዘመኑ የት ላይ ነው ያለነው? የት ላይ ነው ያለነው? ይኸው። ስለዚህ ይሄ እነዚህ አብያተ ክርስቲያኖች ተሰብስበው ሁለት አይነት ህግ እናወጣለን። ሁለት አይነት ህግ፣ ለርክሰት አንድ፣ ለእንትን አንድ። Well ወገኖቼ፣ ኢየሱስ ክርስቶስ ቤተ ክርስቲያንን ሰዎች እንድታጋባ አይደለም የጠራት። ደግሞም የመጣው ይምጣ፣ የመጣው ይምጣ፣ ከኦባማ ይልቅ ኢየሱስ ይበልጣል። ከፕሬዝዳንት ኦባማ ይልቅ ኢየሱስ ንጉሥ ነው። ይሄ ምንም የሚያደርገውን የማያውቅ በኃጢአት የረከሰ ፕሬዝዳንት ነው። ከሱ ይልቅ ጻድቅ የሆነው፣ ኃያል የሆነው፣ ገናና የሆነው፣ ብርቱ የሆነው የነገስታት ንጉሥ ኢየሱስ ነው የሚበልጠው። የኢየሱስ ከአሜሪካ constitution ይልቅ አሜሪካዊ ነኝ፣ constitution እቀበለዋለሁ። ነገር ግን በእግዚአብሔር በኢየሱስ ሕግ ላይ ከመጣ፣ የኢየሱስን ሕግ ከጣሰ፣ ማን ነው የአሜሪካ ሕግ? ማን ነው? ምንድናት አሜሪካ? ምንድናት? መክፈል አለበት። አፈሩ ይወሰዳል ነው የሚለው። ያስታሉ ነው የሚለው። በቃ ይሄ ይሆናል። እኛ ልንጸና ይገባል፣ ልንበረታ ይገባል። እግዚአብሔር ኃያል ነው። የእግዚአብሔር ሕግ በምንም ሕግ አይተካም፣ በምንም ሕግ አይተካም። ስለዚህ የሚከፈለውን በደማችን ቢሆን እንከፍላለን፣ በነፍሳችን በሰይፍ ቢሆን እንከፍላለን። መክፈል ይገባናል። የቀደሙት አባቶቻችን ከአንበሳ ጋር እየታገሉ ሙተዋል። የቀደሙት አባቶቻችን በዘይት ተቀቅለው ሙተዋል። ኢየሱስን እየተከተሉ በእምነት የኖሩት ምንድን ነው ይላል? ተሰንጥቀዋል፣ ሙተዋል፣ ሕይወታቸውን ሰጠዋል። ነፍሳችን አናድንም ብለው፣ በስጋችን ሕይወታችን አናድንም ብለው ለእግዚአብሔር ሰጠዋል። እነ ሚሳቅ፣ ሲድራቅ፣ አብደናጎ ምስክሮቻችን ናቸው። እንደዚህ እንደ ደመና የከበቡን ምስክሮች አሉን ይላል። ስለዚህ በክርስቶስ ልንጸና ይገባል። ከማንም ቆሻሻ ግዛት የተለየ ግዛት፣ ጻድቅ፣ ቅዱስ፣ ንጹሕ የሆነ ገዥ እግዚአብሔር ነው። ኦባማ አይደለም፣ አይደለም። ያ ደስ ብዙ የመረጥክ ሀበሻ ምናምን ያል so what ጉዳይ ነው። ጥቁር አይደለሁም። እኔ ጥቁር አይደለሁም። በጥቁርነቴ አላምንም ማለቴ ነው። ማምነው የእግዚአብሔር ልጅ በመሆኔ ነው። ከጥቁርነቴ በላይ፣ ከዚህ ካለኝ ኢትዮጵያዊነቴ በላይ የኢየሱስ ልጅ መሆኔ ነው ትልቅነቱ። I don't care። ኦባማ ጥቁር ነው፣ ለገሰ ነጭ ነው፣ ምንም አያገባኝም። ከቀለም ጋር ማንም ክርስቲያን ዛሬ ቸርቹ የጎጥ church፣ ቸርቹ የጎጥ church፣ መዝሙሩ የጎጥ መዝሙር፣ ሕይወቱ የጎጥ ሕይወት ነው። No, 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 no። እንደዛ ሊሆን አይገባውም። እንደዛ ሊሆን አይገባውም። ይወሰዳሉ ነው የሚለው እግዚአብሔር። ያረክሳል። እውነተኛ የሆነ ክርስቲያን የሚወጣው እንደ እግዚአብሔር ቃል ሲቆም ነው። መከፈል ያለበትን እከፍላለሁ ብሎ ነው። ወደ ክርስቶስ ሲመጣ የሚመጣውን ሁሉ እከፍላለሁ። ኢየሱስ ሕይወቱን ሰጥቶኛል። ኢየሱስ ሰማየ ሰማያትን ትቶ ወርዶ ተዋርዶ ለእኔ ሲል ይህን አድርጎልኛል። ይቺ ትንሿ ሕይወቴ፣ ችን ቆሻሻ ሕይወቴን ከለወጣት በቂ ነው። በሰይፍም ቢሆን ለኢየሱስ እከፍላለሁ ሕይወቴን። ነፍሱን የሚያድናት ያጠፋታል። ነፍሱን ስለ እኔ የሚያጠፋት ያገኛታል። ስለ so what ኢየሱስ ጌታ ነው። ስለዚህ ጎጠኞች ክርስቲያኖች የእግዚአብሔር ልጆች አይደሉም። እግዚአብሔር ጎጥ የለውም። እግዚአብሔር የአማራ እግዚአብሔር አይደለም። እግዚአብሔር እኔ የአማራ እግዚአብሔር ነኝ አይልም። የትግራይ እግዚአብሔር ነኝ አይልም። የኦሮሞ እግዚአብሔር ነኝ አይልም። እግዚአብሔር የምድር ሁሉ ገዥ ነው። የአዳም ዘር ሁሉ ገዥ ነው፣ ንጉሥ ነው። ስለዚህ እኛ ማምለክ፣ መከተል፣ በመንገዱ መሄድ ያለብን ሰውን ሁሉ እንደ አዳምነቱ ነው የምናየው። አማራውንም እንደ ሰውነቱ ነው። በክርስቶስ ሌላ መሆን አልተቻለም ይላል ሐዋርያ ጳውሎስ። በቃ በክርስቶስ በቃ ክርስቶስ ክርስቲያን ነው መሆን ያለበት። ክርስቲያን ክርስቲያን ብቻ ነው መሆን ያለበት። አማራው ጎጠኛው አረጋ ክርስቲያን no፣ አይሰራም፣ አይሰራም። ጥቁሩ ክርስቲያን የለም፣ በመጽሐፍ ቅዱስ የለም፣ እንደዛም የሚል የለም። ነጩ ክርስቲያን የለም። አዳም ነው የሚባለው፣ አዳም ነው። አዳም እንደሆነ ሰውን ሁሉ እናውቀዋለን። ሙስሊሙም ቢሆን እኩል ነው የምናየው። ክርስቲያኑም ቢሆን እኩል ነው የምናየው። ማንንም ቢሆን እኩል ነው ማየት የሚገባን፣ እኩል ነው ማክበር የሚገባን፣ እኩል ነው። በሰውነቱ ሰው ይከበራል። ክርስቲያን ማለት ክርስትና ማለት ይሄ ነው። ክርስትና ማለት ሰውነን በሰውነቱ መውደድ፣ ማክበር፣ መርዳት፣ መደገፍ፣ ከጎኑ መቆም። ጠላትህ ቢራብ አብላው፣ ቢጠማ አጠጣው ያለ የሰራዊት ጌታ እግዚአብሔር ነው። ውዴ ኢየሱስ ነው። ስለዚህ ይህን ካለ ምን ይለየናል? ውጡ ከጎጣዊነት፣ ውጡ ከጎጠኝነት፣ ከጎሳ፣ ከዘረኝነት። በኢየሱስ በቃ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ወደ አዲስ ፍጥረት መቀየር፣ መለወጥ። ይህ ምክንያቱም እነዚህ ሁሉ ወጥመዶቹ ናቸው፣ አሽከላዎች ናቸው፣ የሰይጣን አሽከላዎች ናቸው። እነዚህን ይሰዋላቸዋል ሰይጣን። እናነበዋል። ይሰዋል። የሰይጣን ወጥመዶቹ ናቸው። እንደ ዕንባቆም የሚለው እንደዛ ነው። ወጥመዶቹ ናቸው፣ ወጥመዶቹ ናቸው። እነዚህ ሁሉ ጎጠኝነት፣ ጎሰኝነት፣ ዘረኝነት፣ በቀለም በእንትን በሁሉም ነገር ምንቆመው ይህ ሁሉ በእውቀት፣ በጥበብ፣ በገንዘብ፣ በምናምን፣ በሃይማኖት፣ በዘር፣ ይህን ሁሉ የሚያደርገው ምንድን ነው? ሰይጣን ነው። እግዚአብሔር የተመሰገነ ይሁን። እና አምላካቸውን የሚያውቁ ማለት ሰውን እንደ ሰውነቱ የሚያዩ ማለት ነው። አሽከላዎቹ ምንድን ናቸው? አሽከላዎቹ የሚያጠምደን እኛን በምንድን ነው የሚያስታቸው? ዳንኤል ላይ ያነበብነው ሰዎችን ብዙዎችን ያስታል፣ ቃል ኪዳኑን እንዲስቱ ያደርጋል። በምንድን ነው? ወጥመዱ ናቸው። ወጥመዶቹ አሁን ያየናቸው። የዛን ጊዜ እንደ ነፋስ አልፎ ይሄዳል፣ ይበድልማል ይላል። ስለ ሰይጣን ነው የሚናገረው። ይበድልማል። ምክንያቱም ስለ ህዝቦች አይደለም፣ አንድ ነገር ነው የሚናገረው። ነፍሱ ፑፍ የሆነች አጥምዶ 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 አፈሩን ሁሉ ሰብስቦ ወስዶ በሰራዊቶቹ አሰልፎ ለብሱ የተነፋ ሰይጣን ነው። ስለ እሱ ነው የሚናገረው። ይበድልማል፣ ኃይሉንም አምላክ ያደርገዋል። አቤቱ የተቀደሰ አምላኬ ሆይ አንተ ለዘላለም ጀምሮ አልነበርክምን? እኛ አንሞትም። አቤቱ ለፍርድ ሰጥተኸዋል፣ ለተግሳጽም አድርገኸዋል ይላል። እኛ አንሞትም። ለምን? ለእኛ ፍርድ የተሰጠልን አለ። ስለ ኢየሱስ ነው ደግሞ እዚህ ላይ የሚናገር። አንሞትም አምላክ ሆይ እኛ አንተን ተስፋ የምናደርግ አንሞትም። በአንተ ላይ የምንደገፍ አንሞትም። በአንተ ላይ የምንቆም አንሞትም። አንተን የምንፈልግ አንሞትም። በእምነት አንተን የምናየ አንሞትም። ለምን? ለፍርድ የሰጠህልን አለንና። ለፍርድ የተሰጠ አለ። ማን ነው እሱ? ኢየሱስ። ይኸው ጌታ ኢየሱስ አድርገዋል። ዓይኖችህ ክፉ እንዳያዩ ንጹሕ ናቸው። ጠማምነትን ስትመለከት ዘንድ አትችልም። አታላዮችን ለምን ትመለከታለህ? ኃጢአተኛውስ ከእርሱ ይልቅ ጻድቅ የሆነውን ሲውጠው ለምን ዝም ትላለህ? ሰዎችን እንደ ባሕር ዓሦች አለቃ እንደሌላቸው ተንቀሳቃሾች ታደርጋቸዋል። ሁሉን በመቃን ያወጣል፣ በመቃን ያወጣል፣ በወጥመዱ ይይዛል። ሰው እንደ አሳ ሁኖ በየእንትኑ አለ። እሱ ደግሞ ያጠምዳል፣ ወጥመድ አለው። ከወጥመድ አመለጥን፣ እኛም አመለጥን፣ ወጥመዱ ተሰባበረ የሚል መዝሙር ነበር። ከእግዚአብሔር ቃል ነው የተወሰደው። እኛም አመለጥን ከመዝሙር ነው። ወጥመዱ ተሰበረ፣ እኛም አመለጥን። አንድ ወንድም እንደዛ ይዘምረዋል። ወጥመዱ ተሰበረ፣ እኛም አመለጥን እያለ ይዘምራል። እግዚአብሔር የተመሰገነ የመዝሙር ቃል ነው። ወጥመድ አለ፣ አሽከላ አለ። ሁሉን በመቃን ያወጣል፣ በመረቡም ይይዛቸዋል፣ በአሽከላውም ውስጥ ያከማቻቸዋል። ስለዚህ ደስ እያለው እልል ይላል። ዲያብሎስ እልል ይላል። እልል ዘረኛ ከሆንሽ እልል እያለ ነው የሚያጠምድሽ። እልል ተሳካለት፣ እልል ተሳካለት። በእግዚአብሔር መንገድ እንደሚገባ ባምን ከቃል ኪዳኑን ስንስት እልል ይላል ሰይጣን። እድል ፈንታው በእነርሱ ሰብታለችና መብሉም በዝቷል። ለዚህ ለመረቡ ይሰዋል፣ ለአሽከላውም ያጥናል። አሃ ያጥናል። ለዚህ ሁሉ ወጥመድ ያጥናል ሰይጣን። ለአሽከላው ሁሉ ያጥናል። ለሚያጥንበት፣ አፈሩን ሰብስቦ ለሚወስድበት፣ አፈሩን ለሚያጠራቅምበት ሰይጣን ዲያብሎስ። ወገኖቼ እግዚአብሔርን እንፍራ። እልል ይላል። እድል ፈንታው በእነሱ ሰብታለችና መብሉም በስቷልና ለዚህ ለመረቡ ይሰዋል፣ አሽከላውንም ያጥናል። ስለዚህ መረቡን ይጥላል፣ መረቡን ይጥላል በባህሩ ላይ። አሕዛብንም ዘወትር ይገድል ዘንድ አይራራምን? እንዴ እንደዚህ እያደረገ ለምንድን ነው ማይራራው አለ? ይህን ያህል እያጠመደ ይህን ያህል እየወሰደ በቃኝ አይልም፣ አይራራም። እንዴት ብሎ ይራራል? ሰይጣን አይራራም፣ አይራራም። አፈር እየበላ ትበላለህ ተብሏል። በደስታው ነው እየበላ ነው የሚኖረው። አይራራም። ስለዚህ ይህን በተመለከተ ኢሳይያስን እንመለከታለን። 14 ከ12 እስከ 18። አንተ የንጋት አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ፈጥን ተቆረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ። በሰሜን ዳርቻዎች በመሰብሰቢያ ተራራ እቀመጣለሁ። ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም መሰላለሁ አልህ። ነገር ግን ወደ ሲኦል ወደ ጉድጓድ ጥልቅ ትወርዳለህ። የሚያዩህም ይመለከቱሃልና። በውኑ ምድርን ያንቀጠቀጠ መንግስታትንም ያናወጠ ዓለሙንም ሁሉ ባድማ ያደረገ ከተሞችንም ያፈረሰ ምርኮኞችንም ወደ ቤታቸው ያልሰደደ ሰው ይህ ነውን ብለው ያስተውሉሃል፣ ያስተውሉሃል። ከነዛ ህዝቦች መካከል ግን ከአሕዛብ እንዲህ ስታጠምድ ይህን ሁሉ ስታረግ ደግሞ አሃ ይህ ነው ለካ ይህ ነው ዲያብሎስ ዓለምን በሃይማኖት ዓለምን በጥበብ በራሱ ጥበብ ዓለምን በጎሳ ዓለምን ከፋፍሎ እንዲህ አድርጎ የሚወስድ ይሄ ነው ብለው ያዩሃል። እሱ ግን ይሄ ነው፣ ይሄ ነው የሰይጣን ምኞቱ፣ ይሄ ነው ወጥመዱ። በእግዚአብሔር ተራራ እነግሳለሁ አለ። በከዋክብቶች ከዋክብት በመጽሐፍ ቅዱስ ከዋክብት ቅዱሳን ናቸው። ኢዮብ ላይ ከዋክብት ሲዘምሩ ይላል። ከዋክብት አይዘምርም። የእግዚአብሔር ልጆች እልል ሲሉ ከዋክብትም ሲዘምሩ ብሎ ይላል። እግዚአብሔር የተመሰገነ ይሁን እና ያን ወደፊት እናየዋለን። በዛ እግዚአብሔር ያስቀመጠው ሃው ዓለምን ሁሉ ባድማ ያደረገው አሕዛብን ሁሉ የወሰደ አጋንንት ሉሲፈር ሉሲፈር ብሎ ይጠራዋል። ይህ ጠላታችን ነው። ይህ የኛ የነፍስ ጠላት ነው። ያጠምደናል። ዛሬ እያጠመደ ቤተ ክርስቲያን እያጠመደ ነው ያለ በተለያየ ሁኔታ በዘር በንትን የኢየሱስ ክርስቲያን ቤተ ክርስቲያን የኢየሱስ ናት። ቀለም የለባትም። በቀለሟ አታምንም። በቃ ኢየሱስ ነው ያዳነን። አዲስ ፍጥረት ነን። እኔ ጥቁር በመሆኔ አይደለም መማካው። ጥቁር መሆኔ ምንም እንትን የለውም፣ ዋጋ አልሰጠውም። ግን ክርስቲያን በመሆኔ በእግዚአብሔር ልጅ በመዳኔ ከሁሉ በላይ ነው ይሄ። ስለዚህ ያለፈውን እንደ ጉድፍ እቆጥረዋለሁ አለ ሐዋርያው ጳውሎስ። አይሁድ ነኝ፣ ይሄ ነኝ፣ ይሄ ነኝ፣ ከገማልኤል ቁጭ ብዬ ተማርኩ፣ ይሄ ሁሉ ሆነ። በዚህ በወገኔም ታላቅ ነበርኩ በሕዝቤ መካከል በጎጤ። አሁን ግን ሁሉን እንደ ጉድፍ እቆጥረዋለሁ፣ እንደ ጉድፍ ስለ ክርስቶስ። በክርስቶስ ምንም መሆን አይቻልም። ክርስቲያን ብቻ ነው መሆን የሚቻለው። ሌላ ምንም ሊሆን አይችልም። ሰው በክርስቶስ ውስጥ ካለ ፌሚኒስት ሊሆን አይችልም። ቀኝ wing ሊሆን አይችልም። Left wing ሊሆን አይችልም። በምንም አይነት ክርስቲያን ብቻ ነው የሚሆን። ይሄ ነው። ሌላ ከሄደ አፈር ነው፣ ተወስዷል፣ ተጠርጓል። ያጠምዳል። የአሕዛብ ነገስታት ሁሉ በየቤታቸው ወጥመድ አለ፣ ወጥመድ አለ፣ ወጥመድ አለ፣ አሽከላ አለ፣ አሽከላ አለ፣ የሰይጣን አሽከላ። እግዚአብሔር የተመሰገነ ይሁን። ወደፊት እዚህ እንቀጥላለን። ማንበብ ከፈለጋችሁ ስለ አሽከላ ኢዮብ 18 ከ5 እስከ 10 አንብቡት። ጌታ ቢፈቅድ እንግዲህ ባይመጣ ሌላ ጊዜ ከሰጠን በሚቀጥለው ፕሮግራማችን እዚህ እንቀጥላለን። ይህ ቦታ ትልቅ ቦታ ነው። መንፈሳዊ አይኖቻችን ተገልጠው ካዩት እግዚአብሔር አምላካችን ብዙ ነገር እያስተማረን ነው። ስለዚህ ወገኖቼ ክርስቲያኖች ሁኑ፣ ክርስቲያኖች እንሁን። በእግዚአብሔር የዳን የተለወጥን አዲስ ፍጥረት የሆን ወደ አዲስ ፍጥረት በክርስቶስ ጉልበት የዳን ቅዱሳን እንሁን። ሌላ ነገር አንሁን። ሌላ ነገር አንሁን። በእምነት ጉልበታችን መራመጃችን እምነት፣ ኃይላችን እምነት። በእምነት ከክብር ወደ ክብር ይሄዳሉ እንጂ በሌላ ነገር ምንም ማድረግ አይቻልም። ኢየሱስ ጌታ ነው። በሚቀጥለው ፕሮግራማችን በሌላ ጥናት እስክንገናኝ ድረስ የእግዚአብሔር ጸጋ ብርቱ ጥበቃ ከኛ ከሁላችን ጋር ይሁን። መንፈሳዊ አይኖቻችን ደግሞ ያብራልን። ደግሞም በመጨረሻው ዘመን አፎቻችን ከፍቶ በአፋችን ውስጥ ደግሞ የጣፈጠውን ቃል ይስጠን። ክብር በሰማይና በምድር ለአምላካችን ይሁን። በጌታ በኢየሱስ ስም እሰናበታችሁ።